ጤና ይስጥልኝ ቅዱሳን፣ እንደምናችሁ። ዛሬ ከተናገርኩት ቃል በተለይ ማቴዎስ 25 ላይ የእግዚአብሔር ቃል በዚህ ቦታ ላይ ምንድን ነው የሚለው? ወደ ሩቅ አገር የሄደ ሰው ለሶስት ሰዎች ለአንደኛው አምስት ሰጠ፣ ለአንደኛው ሁለት ሰጠ፣ ለአንዱ ደግሞ አንድ ሰጠው እና ወዲያው ግን ከሩቅ አገር ሲመለስ ተቆጣጠራቸው ነው የሚለው። ያ ማለት እንግዲህ ጠየቃቸው ማለት ነው። እና ሁለቱ በጣም successful ነበሩ። ሁለት የሰጠው ሌላ ሁለት አተረፈ። አምስት ደግሞ የወሰደው ሌላ አምስት አተረፈ። ለምን መሰላችሁ ያተረፈው? ያ ወደ ሩቅ አገር የሄደው ሰው ይመለሳል ብለው ስለሚያስቡ ነው። ጌታም የሚገርማችሁ ነገር የእግዚአብሔር ቃል ሲናገር በደብረ ዘይት ተራራ ላይ ደመና ከዓይኑ ከመሰወሩ በፊት አንጋጠው እያሉት ሳሉ መልአክ ወርዶ ምን አለ? እንዲሁ እንደሄደ እንዲሁ ይመጣል አላቸው። እና ብዙ ጊዜ ሩቅ የመሰለን ነገር ወገኖቼ በጣም ቅርብ ነው እና ድንገት ደግሞ ይመጣል። እና ያ ሁለት መክሊት የተሰጠው ሰው ሁለት ያተረፈበት ይመጣል ብሎ ስለሚያስብ ነው። አምስትም የተሰጠው አምስት ያተረፈው ይመጣል ብሎ ስለሚያስብ ነው። በተለይ በተለይ ይሄን እኛን ለማስተማር ነው። አንድ የተሰጠው ግን ቀበረውና ወገኖቼ ሆይ ዘመኑ አልቋል እና ቅድምም እየተናገርኩ ነበረ። ሁኔታዎች መጥተው evaluate ሲያደርጉን ወደ ጥርስ ማፋጨት ከመወርወራችን በፊት ራሳችንን evaluate ማድረግ አለብን። ከእንቅልፍ የምንነቃበት ጊዜ ነው ይላል። የምንነሳበት ጊዜ ነው አሁን። ስለዚህ ጊዜው አልቋል፣ ተሟጧል። በጣም ነቅተን የሚገርማችሁ ነገር ቤተ ክርስቲያን የምትባለው አካል ምንም የገሃነም ደጆች የማይችሏት የማይቋቋሟት የሚለው ቃል ሲተነተን ክብርት ስትሆን፣ የፊት መጨማደድ ሳይኖርባት ንጽሕት በምትሆንበት ጊዜ የተቀደሰች ስለምትሆን ያኔ ነው ጉልበቷን የሚያሳይ ነው፣ ሌላ ነገር አይደለም የሚያሳየውና ጌታ የቆሸሸች ቤተክርስቲያን ሊወስድ አይመጣም። የቆሸሸ ህብረተሰብ ደግሞ ሊወስድ አይመጣም። በጣም የነጻች powerful የሆነ impact የምትፈጥር የገሃነም ደጆች የማይቋቋሟት ቤተክርስቲያን ለራሱ ሊያዘጋጅ ፈለገ ነው የሚለውና ስለዚህ ከዓለም ጋር እንዳይፈረድብን ከዓለም ጋር ደግሞ እንዳንፈረድ ነው የሚለው የእግዚአብሔር ቃል ሲናገርና በጊዜ ዛሬ እኛ እንገሰጻለን ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ዘመኑ አልቋል ሳይሆን የሚባለው አሁን የዘመን እላቂ ውስጥ ጭላጭ ውስጥ ነው ያለ ነው። ከዚህ ጊዜ በኋላ በተለይ የሚባክን ጊዜ ምንም ነገር የለንም። ስለዚህ ከዚህ ምንባብ እንደምናየው በተለይ 25:14 ላይ ነው ያካፈልኳችሁ። ከአንድ ጀምሮ ብናየው ግን ስለ አስርቱ ቆነጃጅት ይናገርና አምስቱ ዘይት አላቸው፣ አምስቱ ዘይት የላቸውም ይላል እና ጌታ ሲመጣ ባዶአችንን እንዳያገኘን ወገኖቼ ሆይ ድንገት ውካታ በሆነ ጊዜ እነዛ ሊገዙ ወጡ፣ እነዛ ግን ዘይታቸውን እያበሩ ጠበቁትና በጣም ነቅተን ተዘጋጅተን እያበራን ነው መጠበቅ ያለብን። እግዚአብሔር አምላክ ይባርካችሁ። ዘመኑ አልቋል። እኔ በጣም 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 የምጠብቀው ነገር አለኝ። የመጨረሻው revival ፍጥረት የእግዚአብሔር ልጆች በናፍቆት ይጠባበቃል ስለሚል መጽሐፍ ቅዱስ የሚገርማችሁ ነገር ልዩ የሆነ ክብደት ያለው ቅባት ይወድቃል። ልዩ የሆነ መለኮታዊ ተአምራታዊ የእግዚአብሔር ጣት ትመጣለች እና የዚህን የመናፍስቱን ዓለም የምናሸንፈው በጣም ከፍ ባለ ቅባት ከፍ ባለ እሳት ስለሆነ በጣም እንዘጋጅ፣ በጣም እንንቃ። ትኩረታችንን በሙሉ ወደዛ ወደ ወንጌሉና ወደ ሕይወታችን ላይ ብናደርገው በጣም ጥሩ ነው። ልክ እንደዚሁ ክፍል ጌታ ደግሞ እኛንም ያተርፍብናል። የተናገርኩት ክፍል የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ያለውን ነው። ከአንድም ማንበብ ትችላላችሁ። ዘመኑ አልቋል፣ ንቁ። ጌታ ኢየሱስ ክርስቶስ በደጅ ነው። እግዚአብሔር ይባርካችሁ። አሜን።